ሰላም እንደምናችሁ ተመልካቾቻችን፣ እንቁጣጣሽ በቀለ ነኝ። ይህ አፍሪካን እንቃኛት ፕሮግራማችን ነው። የዛሬው የአፍሪካን ቅኝታችን የሚያተኩረው አህጉራችን አፍሪካ በቅኝ ግዛት ስር በነበረችበት ጊዜ ሀገራቸውን ነፃ ለማውጣት ሲሉ የተዋደቁ የታገሉ እጅግ በጣም ብዙ ታሪክ የማይረሳቸው ጀግኖች አሉ። ከእነዚህም ጀግኖች መካከል ለዛሬው የመረጥኩላችሁ የአፍሪካ የቁርጥ ቀን ልጅ የሆነው ኮንጓዊው ፓትሪስ ኤምሪ ሉሙምባን የህይወት ታሪክ ነው። መልካም ቆይታ ከአፍሪካን እንቃኛት ፕሮግራማችን ጋር ይሁንላችሁ። አብራችሁን ቆዩ። ፓትሪስ ኤምሪ ሉሙምባ። ኮንጎ ተዝቆ በማያልቀው ሀብቶቿ የምትታወቅ ሲሆን ወርቅ፣ አልማዝ፣ የዝሆን ጥርስ፣ መዳብና በተለያዩ ማዕድኖች የበለጸገች ሀገር ነች። እንደ አውሮፓውያን አቆጣጠር በ1884 አውሮፓውያን አፍሪካን ለመቀራመት ሲያስቡ የቤልጅየሙን ንጉስ ሌኦፖልድ ኮንጎ እጣ ክፍሉ ሆነችለት። ይህን ተዝቆ የማያልቅ ሀብቶቿን ለመዝረፍ ቤልጅየም ኮንጎን ወረረችና በቅኝ ግዛት ገዛቻት። የቤልጅየሙ ንጉስ ሊዮፖልድ የኮንጎን ሽማግሌዎችና የጎሳ መሪዎቹን ሰብስቦ ከአሁን በኋላ ኮንጎ የኔ ግዛት ነች ብሎ የግል ግዛቱ እንደሆነች የሚደነግግ ሰነድ አዘጋጅቶ አስፈረማቸው። ሀገሪቷንም ኮንጎ Free State ብሎ ሰየማት። በሚያሳዝን ሁኔታ ይህ ግፈኛና ጨካኝ ንጉስ የኮንጎን ሕዝቦች እጅና እግር እየቆረጠ በግዳጅ ከባድ የጉልበት ስራን ያሰራቸው ነበር። የሀገሪቱን ሀብት ወደ ቤልጅየምና አሜሪካ እያጋዘ ቸበቸበው። ንጉስ ሊዮፖልድ ኮንጎን በቅኝ ግዛት ሲገዛት የኮንጎ ሕዝብ ቁጥር 20 ሚሊዮን ነበር። ከነዚህ ሕዝቦች መካከል ይህ አረመኔ ንጉስ 10 ሚሊዮን የሚሆነውን ሕዝብ በአሰቃቂ ሁኔታ ጨፍጭፏል። አውሮፓውያኖች ታሪክ ይቅር የማይለው ዘግናኝ ግፍና ጭካኔ በአፍሪካ ላይ ሰርተዋል። የሰሩትን ግፍና በደል ግፈኞቹም እነሱ፣ ታሪክ ጸሐፎቹም እነሱ በመሆናቸው ምክንያት የቅኝ ግዛቱን ታሪክ ግፍና ጭፍጨፋ በትክክል አልተጻፈም። ምክንያቱም የሞቱትና የታረዱት ጥቁሮች በመሆናቸው ነው። ይህ ንጉስ ሊዮፖልድ ወደ ሀገሩ ቤልጅየም 200 የሚሆኑ ኮንጎውያን ወስዶ የሰው ልጆች zoo ከፍቶ ልክ እንደ አራዊት ያስጎበኛቸው ነበር። ከጊዜ በኋላ ይህ ንጉስ ሞተ። አፍሪካውያንም ቀስ በቀስ እንደ አውሮፓውያን አቆጣጠር ከ1950ዎቹ ጀምሮ ነፃነታቸውን ማግኘት ጀመሩ። ኮንጎውያንም በቅኝ ግዛት መገዛቱን አሻፈረኝ በማለት አመጾች በየቦታው መጧጧፍ ቀጠሉ። ተተኪው የቤልጅየም ንጉስ የኮንጎውያን አመጽ እየከረረ ሲመጣ ኮንጎ እራሷን እንድታስተዳድርና ምርጫ እንዲያደርጉ ፈቀደ። ከምርጫውም በኋላ ኮንጎ ነፃነቷን እንደምታገኝ ቃል ገባ።
MNC, parti majoritaire. Vive la démocratie.
የአፍሪካ የቁርጥ ቀን ልጅ፣ የጥቁር ሕዝቦች ኩራትና የነፃነት ታጋይ ይሉታል። ቤልጅየሞችና አሜሪካኖች ግን የእሱ የነፃነት ታጋይነት አልተዋጠላቸውም። ከቅኝ ግዛት በኋላ ዲሞክራቲክ ኮንጎ የመጀመሪያው ጠቅላይ ሚኒስተር የሆነው የነፃነት ታጋይ የአንቲ ኢምፔሪያሊዝምና የፓን አፍሪካ አቀንቃኝ የሆነው ፓትሪስ ሉሙምባ በዲሞክራቲክ ሪፐብሊክ ኮንጎ በካሳይ ግዛት በኦናሉዋ መንደር ከባታታ ጎሳዎች እንደ አውሮፓውያን አቆጣጠር ሐምሌ 2 ቀን በ1925 ዓ.ም ፓትሪስ ኤምሪ ሉሙምባ ተወለደ። ፓትሪስ ሉሙምባ ሶስት ወንድሞች አሉት። በካቶሊክ ቤተሰብ ውስጥ ነው ያደገው። በፕሮቴስታንት የመጀመሪያ ደረጃ ትምህርት ቤት የመጀመሪያ ደረጃ ትምህርቱን የተማረ ሲሆን በካቶሊክ ሚስዮናውያን ትምህርት ቤትና በመጨረሻም በመንግስት ፖስታ ቤት ማሰልጠኛ ትምህርት ቤት ተምሯል። የአስተማሪዎቹን ስህተቶች በእኩዮቹ ፊት በየጊዜው በማሳየት ይታወቅ ነበር። ይህ ተግባሩ አስተማሪዎቹን ብዙ ጊዜ ያበሳጫቸው ነበር። በግልጽነት የተሞላ ሰው በመሆኑ ግልጽነቱ በስራው ላይም ችግር ይፈጥርበት ነበር። ፓትሪስ ሉሙምባ ፈረንሳይኛ፣ ሊንጋልኛ፣ ስዋሂሊኛና ቲሺሊምባ ቋንቋዎችን ይናገር ነበር። ከመደበኛ ትምህርቱ በተጨማሪ ግጥም ይጽፍ ነበር። ብዙ ስራዎቹ ጸረ ኢምፔሪያሊዝም ጭብጦች ያላቸው ነበሩ። በስታንሊቪል ፖስታ ቤት ውስጥ በፖስታ ጸሐፊነት ለ11 ዓመት ሰርቷል። ሉሙምባ 3 ጊዜ አግብቷል። ከመጀመሪያዎቹ ሁለቱ ሚስቶቹ ጋር ምንም ልጅ አልነበረውም ነበር። ከሁለተኛው የዓለም ጦርነት በኋላ በአፍሪካ የሚገኙ ወጣት መሪዎች ከቅኝ ገዢዎች ነፃ ለመውጣት እየሰሩ ነበር። እንደ አውሮፓውያን አቆጣጠር በ1952 የስታንሌቪል ጥናት ሲያካሂድ ለነበረው ፒየር ኬልመንት የግል ረዳት ሆኖ ተቀጠረ። በመቀጠል የቀድሞ ተማሪዎች ማህበር የሆነው በቪዩት ትምህርት ቤቶች የክልል ኃላፊ ሆኖ የፓርቲ ጽሑፎቹን አዘጋጅቶ አሰራጭቷል። በኋላ ጥፋተኛ ተብሎ በ1 ዓመት እስራትና ገንዘብ ተቀጥቷል። ከእስር ከተፈታ በኋላ Mouvement National Congolais ወይም MNC ፓርቲን በመቀላቀል የድርጅቱ መሪ ሆነ። MNC ድርጅት ከሌሎቹ የኮንጎ ፓርቲዎች በተለየ የጎሳ ጽንፍ ያልያዘና አፍሪካዊነትን ከፍ አድርጎ የሚያንጸባርቅ፣ ከቅኝ ግዛት ነፃ ሆኖ ራስን በራስ የማስተዳደር ሐሳብና ግብ የያዘ ድርጅት ነበር። የፓትሪስ ሉሙምባ የንግግር ችሎታና ቆራጥነቱ፣ ሀገሩን ኮንጎን ከቅኝ ግዛትነት ባርነት ነፃ የማውጣት ህልሙ ተደምሮ የኤምኤንሲ ድርጅት ብዙ ህዝቦች ይከተሉትና ይደግፉት ነበር።
Elected as Prime Minister of the new Congo Republic, Mr. Patrice Lumumba receives congratulations from members of both Houses of Parliament. He himself emphasized that the Republic intended to work in close friendship with Belgium.
በአክራ የተካሄደው የፓን አፍሪካ ኮንፈረንስ ላይ MNC ከፍተኛ ቅስቀሳ አደረገ። በዛ ኮንፈረንስ ጊዜ የብዙዎቹን አፍሪካውያን አይን የገለጠ፣ ስለ ነጻነታቸው እንዲያስቡና ነፃ ሆኖ ስለመኖር እንዲያስቡ፣ በገዛ ሀገራቸው እንደ ሁለተኛ ዜጋ መኖር በቃ እንዲሉ፣ ስለ ፓን አፍሪካ ድርጅት ምንነት አፍሪካውያን እንዲረዱት የሚያደርግ እጅግ ቀስቃሽ ንግግር በማድረግ አፍሪካውያንን ቀሰቀሰ። በዚህ ዓለም አቀፍ ኮንፈረንስ ላይ ክዋሜ ንክሩማህ አፍሪካኒዝምነቱን የበለጠ አጠናክሮታል። ክዋሜ ንክሩማህ በግላቸው በሉሙምባ ብልህነትና ችሎታ ተደንቀዋል። በመላው አፍሪካ እየተስፋፋ የመጣው የጸረ ቅኝ ግዛት ትግል ቤልጂየሞች በመገንዘብ እንደ አውሮፓውያን አቆጣጠር በ1959 በኮንጎ ብሔራዊ ምርጫ ለማድረግ ወሰኑ። እነ ፓትሪስ ሉሙምባ ምርጫውን በጥቅም የተደለሉ ሰዎችን በማስቀመጥና ራሳቸው ቤልጂየሞች ከጀርባ ሆነው የሚዘውሩት መንግስት ለመመስረት ነው በማለት ምርጫውን አንቀላቀልም ብለው ራሳቸውን ከምርጫው አገለሉ። እንደ አውሮፓውያን አቆጣጠር በጥቅምት ወር በ1959 መጨረሻ ላይ ሉሙምባ MNC መሪ በመሆን የጸረ ቅኝ አገዛዝ አመጽ በማነሳሳት ተይዟል። በሰዓቱ 30 ሰዎች ተገድለዋል። በፓትሪስ ሉሙምባ ላይም የ6 ወር እስራት ተፈረደበት። እንደ አውሮፓውያን አቆጣጠር ጥር 18 ቀን 1960 የፍርድ ሂደቱ የተጀመረበት የኮንጎ የክብ ጠረጴዛ ኮንፈረንስ በብራስልስ የመጀመሪያ ቀን ሲሆን ለኮንጎ የወደፊት እቅድ ለማውጣት ታስቦ ነበር። ሉሙምባ በእስር ላይ ቢቆይም በኮንጎ በታህሳስ ወር በተካሄደው የአካባቢ ምርጫ ኤምኤንሲ አሳማኝ አብላጫ ድምፅ አግኝቷል።
Vive la démocratie.
በሉሙምባ የፍርድ ሂደት ላይ የተበሳጩ ተወካዮች ባደረጉት ከፍተኛ ጫና የተነሳ ከእስር ተፈትቶ በብራስልስ ኮንፈረንስ ላይ እንዲገኝ ተፈቀደለት። ጉባኤው እንደ አውሮፓውያን አቆጣጠር በጥር 27 ቀን በ1960 ዓ.ም. የኮንጎን ነጻነት በማወጅ ተጠናቀቀ። ሰኔ 30 ቀን በ1960 የነጻነት ቀን እንዲሆን ከግንቦት 11 እስከ 25 ቀን በ1960 ብሔራዊ ምርጫ እንዲደረግ ወስኗል። በምርጫው ኤምኤንሲ አብላጫ ድምጽ በማግኘት አሸነፈ። ፓትሪስ ሉሙምባ የኮንጎ የመጀመሪያው አፍሪካዊ ጠቅላይ ሚኒስትር በመሆን በ34 ዓመቱ ተሾመ።
Combattants de l'indépendance, aujourd'hui victorieux, je vous salue au nom du gouvernement congolais. À vous tous, mes amis, qui avez lutté sans relâche à nos côtés, je vous demande de faire de ce 30 juin 1960 une date illustre que vous garderez ineffaçablement gravée dans vos cœurs, une date dont vous enseignerez avec fierté la signification à vos enfants, pour que ceux-ci, à leur tour, fassent connaître à leurs fils et à leurs petits-fils l'histoire glorieuse de notre lutte pour la liberté. La République du Congo a été proclamée et notre cher pays est maintenant entre les mains de ses propres enfants. Ensemble, mes frères, mes sœurs, nous allons commencer une nouvelle lutte, une lutte sublime qui va mener notre pays à la paix, à la prospérité et à la grandeur. Nous allons établir ensemble la justice sociale et assurer que chacun reçoive la juste rémunération de son travail. Nous avons connu les ironies, les insultes, les coups que nous devions subir matin, midi et soir, parce que nous étions des nègres. Qui oubliera qu'à un noir, on disait tu, non certes comme à un ami, mais parce que les vous honorables étaient réservés aux seuls blancs. Nous avons connu que nos terres fils spoliés, au nom des textes prétendument légaux, qui ne faisaient que reconnaître les droits du plus fort. Nous avons connu que la loi n'était jamais la même, selon qu'il s'agissait d'un blanc ou d'un noir, accommodante pour les uns, cruelle et inhumaine pour les autres. Nous avons connu les souffrances atroces des relégués pour opinion politique ou croyances religieuses, exilés dans leur propre patrie, leur sort était vraiment pire que la mort elle-même. Nous avons connu qu'il y avait dans les villes des maisons magnifiques pour les blancs et des paillotes croulantes pour les noirs. Que noirs n'étaient admis dans les cinémas, ni dans les restaurants, ni dans les magasins européens. Que noirs voyageaient à même la coque de péniche, au pied du blanc dans sa cabine de luxe. Qui oubliera enfin les fusillades où périrent tant de nos frères. Les cachons furent brutalement jetés, ceux qui ne voulaient plus se soumettre au régime d'injustice, d'oppression et d'exploitation.
ሉሙምባ በተሾመበት ቀን የፓርላማው ተቃዋሚ ጥምረት ካርቴል ዲ ዩኒየን ናሽናል ታውጆ ነበር። ፓትሪስ ሉሙምባ መጀመሪያ ላይ ከካርቴል አባላት ጋር ግንኙነት መፍጠር አልቻለም ነበር። ውሎ አድሮ ከነሱ ጋር እንዲገናኙ በርካታ መሪዎች ተሾሞ ነበር። ነገር ግን አቋማቸው ከሱ በተቃራኒ በመሆኑ ከነሱ ጋር መግባባት አልቻለም። እንደ አውሮፓውያን አቆጣጠር ሰኔ 16 ቀን በ1960 ሉሙምባ ለችግሮቹ መፍትሄ ባለማግኘቱ ምክንያት በኤምኤንሲ መሪና በተቃዋሚዎቹ መካከል ሆኖ ለመስራት ቃል ገባ። ጠንካራ የጸረ ፓትሪስ ሉሙምባን ፖሊሲ አጸደቁ። የፓትሪስ ሉሙምባ ቡድን ፓርላማውን መቆጣጠሩን ካወቁ በኋላ በርካታ ተቃዋሚ አባላት ስልጣኑን ለመጋራት ጥምር መንግስት ለመመስረት ከፍተኛ ጥረት አደረጉ። ፓትሪስ ሉሙምባ ከነጮች በአገዛዝ ስርዓት ነፃ የሆነች ኮንጎን ለመመስረት ይተጋ ነበር። ነገር ግን ከገዛ የሀገሪቱ ህዝቦችና የሀገሪቱ ጦር ከባድ ፈተናዎች ይገጥሙት ጀመር። በካታንጋ ከተማ ከፍተኛ የነዳጅና የማዕድን ክምችት አለ። የዓለም አቀፍ የማዕድን አውጪ ተመራማሪዎች በካታንጋ ከትመዋል። ቤልጅየምና አሜሪካ የሀገሪቱን ሀብት የሚበዘብዙት ከዚህኛው የሀገሪቱ ክፍል ነው። ፓትሪስ ሉሙምባ ደግሞ ይህንን ዘረፋ የሚያስቆም ወጣትና ቆራጥ መሪ ሆነባቸው። በገንዘብና በጥቅምም ሊደልሉት ቢሞክሩ አሻፈረኝ አላቸው። ሀገሩን አሳልፎ እንደማይሰጣቸው ያውቃሉ። ታክስ ሊጨምርባቸው ወይም ደግሞ ጭራሹኑ ሊያባረራቸው እንደሚችል የገባቸው ቤልጅየሞች በዚሁ የሀገሪቱ ክፍል የሚኖሩትን የአማጽያን ቡድኖች ረድተው የመገንጠል ሐሳብ እንዲያነሱና ሀገሪቱ እንድትገነጠል የቻሉትን ሁሉ አደረጉ። በነ ቤልጅየም የሚረዱት የገዛ የሀገሩ ልጆች ፓትሪስ ሉሙምባን አላስቆም አላስቀምጥ አሉት። ስልጣን ከያዘ ገና ወራቶች እንኳን ያላስቆጠረው ሉሙምባ ፊቱን ወደ ተባበሩት መንግስታት ድርጅት አዞረ። ቤልጅየሞች የአማጽያን ድርጅት እየረዱ እንደሆነና የቤልጅየም ወታደሮች ከዚህ ክልል እንዲወጡ፣ የተባበሩት መንግስታት ድርጅት ኃይሎች ወደ ክልሉ እንዲገቡና የሀገሪቱን ሰላም እንዲያስከብሩ የሰላም የማስከበር ስራ ይሰራልኝ ብሎ ለመነ። የተባበሩት መንግስታት ድርጅት የፓትሪስ ሉሙምባ ጩኸትን ቸል ብሎ አለፈው። በዚያን ጊዜ ሉሙምባ የራሽያን ሀገር በር አንኳኳ። ራሽያም ከፓትሪስ ሉሙምባ ጎን ቆመች። አሜሪካና ራሽያ ቀዝቃዛው የዓለም ጦርነት ውስጥ የነበሩበት ጊዜ ስለነበር ለራሽያ ኮንጎን መርዳት ጥሩ አጋጣሚ ነበር። አሜሪካና ቤልጅየም የሀገሪቱን ሀብት እንደልባቸው መዛቅ ሊቀርባቸውና ኮንጎ ከእጃቸው ልትወጣ እንደሆነ ገባቸውና ደነገጡ። የሶሻሊዝም ርዕዮተ ዓለምን የሚያቀነቅን ገዢ በኮንጎ እንደተፈጠረና በራሽያ መንግስት እንደሚደገፍ ሲያጤኑ ፓትሪስ ሉሙምባ መወገድ እንዳለበት ወሰኑ። ጠቅላይ ሚኒስትሩን የተባበሩት መንግስታት ድርጅት፣ ሲአይኤ፣ ቤልጅየም፣ በሀገሪቱ ያሉ የአማጽያን ቡድኖችና ከስሩ ያፈነገጡ ባለስልጣናት ወጥረው ያዙት። አሜሪካና ቤልጅየም ካታንጋ ያሉ የአማጽያን ቡድን በራሳቸው የጦር ድጋፍ ለራሳቸው ጥቅም ያዘጋጁትን ሰው በራሳቸው ያዘጋጁትን መንግስት ስልጣን እንዲይዝ አደረጉ። ማቡቱ ሴሴኮ የተባለ አምባገነንን ስልጣን እንዲይዝ አደረጉት። ፓትሪስ ሉሙምባ ሀገሪቱን በቅጡ 7 ወር እንኳን ሳያገለግል በቁጥጥር ስር አዋሉት። የገዛ ሚስቱና ልጁ እያዩት የሀገሩ ወታደሮች በገመድ የኋሊት ጠፍረው አስረው ጸጉሩን እየጎተቱ ወሰዱት። በመጨረሻም በቤልጅየም መንግስት ተፈቅዶለት እሱን አምኖ ብዙ ተስፋ ሰንቆ ወደ ስልጣን የወጣው ፓትሪስ ሉሙምባ እንደ ወንጀለኛ ዛፍ ላይ ታስሮ እንዲረሸን ተደረገ። እጅግ በጣም የሚያሳዝነውና የአፍሪካውያንን ልብ የሰበረው ደግሞ ሉሙምባ ከሞተ በኋላ አስከሬኑን በሰልፈሪክ አሲድ አጥንቱ እንኳን እንዳይገኝ አድርገው እንዲበጣጠስ አድርገውታል። የመቀበር መብቱን ነፍገውታል። በሰዓቱ አንድ የቤልጅየም ወታደር ሁለት ጥርሶቹን በመንቀል ወደ ሀገሩ በመውሰድ አስቀርቶታል። የሉሙምባ ግድያ ተግባራዊ እንዲሆን የአሜሪካ መንግስት ኃላፊነት የሰጠው የሲአይኤ agent ቃል በቃል እንዲህ ይላል። ሉሙምባ ለኮንጎ ብቻ ሳይሆን ለዓለማችን አደጋ ነበር። አደጋ እንዲሆን ያደረገው ራሽያን ወደ ኮንጎ እንድትገባ ማድረጉና የእነሱ ወዳጅነትን መምረጡ ነው። ይህ ለኛ ታላቅ ስጋት ነበር። ቀስ በቀስ ራሽያ ኮንጎን ከኛ ቁጥጥር ስር ውጪ ታደርግ ነበር።
Lumumba was a danger for both the Congo and the rest of the world, in the sense that he was allowing the Soviets to come in, and we were certainly believed that there was a very good chance that they would take over control of the Congo.
ሉሙምባ አፍሪካ በታሪኳ አይታው የማታውቀው መሪ ነበር። ነጮች ስለሚፈሩት ነው ያስገደሉት። ሊገዙትና ሊደልሉት ሞክረው አልቻሉም። ሊያስፈራሩት ሞክረው ሊፈራቸው አልቻለም። እናም ብዙዎች የኮንጎን ሀገር ውጣ ውረድ የበዛበትን ሕይወት ሲያዩ የፓትሪስ ሉሙምባ ግድያ የኮንጎ የውርስ ኃጢአት ነው ብለው ያስባሉ። በ21ኛው ክፍለ ዘመን መጀመሪያ ላይ ሲአይኤ ሉሙምባን ለመግደል ማሴሩን ይፋ የተደረጉ ሰነዶች አጋልጧል። ሉሙምባን ጨምሮ ሌሎች የኮንጎ መሪዎች ሞቡቱ ሴሴ ሴኮና ጆሴፍ ካሳቩቡን ገንዘብና የጦር መሳሪያ ከሲአይኤ በቀጥታ እንደተቀበሉ ሰነዶች ያመለክታሉ። ይህው ይፋ መግለጫ እንደሚያሳየው በወቅቱ የአሜሪካ መንግስት ፓትሪስ ሉሙምባን ኮሚኒስት ነው ብሎ ያምን ነበር። እናም በቀዝቃዛው ጦርነት የሶቪየት ህብረት፣ የአሁኗ ራሽያ እና የፓትሪስ ሉሙምባን አንድነት እንደ ስጋት ይቆጥሩት ነበር። እንደ አውሮፓውያን አቆጣጠር በ1960 በኤንኤስሲ ስብሰባ ላይ ሉሙምባን የመግደል እቅድ ላይ መወያየታቸውን አምነዋል። የፓትሪስ ሉሙምባ ልጅ ቤልጅየምን በደብዳቤ ይግባኝ ጠየቀች። አባቷንም መቃብር የሌለው ጀግና ብለዋለች። ደብዳቤው እንዲህ ይላል። ከአሰቃቂው ግድያ በኋላ የሉሙምባ አስከሬን ዘላለማዊ እረፍቱን የሚጠለልበት መቃብር ሳይኖረው ለዘለዓለም የሚንከራተት ነፍስ ሆኖ እንዲቆይ የተፈረደበት ለምንድን ነው? እንደ አውሮፓውያን አቆጣጠር መስከረም 10 በ2020 የቤልጅየም ዳኛ የሉሙምባ አስከሬን አንድ የወርቅ ክዳን ጥርስ ብቻ የያዘው ወደ ቤተሰቡ እንዲመለስ ወስኗል።
Ona makambo e, ona makambo e.
እንደ አውሮፓውያን አቆጣጠር በሰኔ 9 ቀን በ2022 በዲሞክራቲክ ሪፐብሊክ ኮንጎ ለሀገሩ ፓርላማ ባደረጉት ንግግር ንጉስ ፊሊፕ በቀድሞ ቅኝ ግዛቷ በቤልጅየም ቅኝ ግዛትነት መጸጸቱን በድጋሚ ተናግሯል።
Le régime colonial, comme tel,
The colonial regime was based on exploitation and domination. It was that of an inherently unjust, unequal relationship marked by paternalism and racism. On the occasion of my first trip to Congo, I reaffirm my deepest regrets for these wounds of the past.
Réaffirmer mes plus profonds regrets pour ces blessures du passé.
በብራስልስ በኤግሞንት ቤተ መንግስት በተካሄደው የአስከሬን አቀባበል ስነ ስርዓት የአባታቸውን አስከሬን ተቀብለዋል።
Qui puisse exprimer comme
We have to admit that nothing can express what we are feeling today.
Nous ne pouvons que formuler ce vœu.
We can only wish that wherever you are,
Ce vœu que tu puisses, Père, de là où tu es,
you can be proud of your children,
de là où tu te trouves, être fier de tes enfants,
your grandchildren, and your great-grandchildren.
Et de tes arrière-petits-enfants. Père, à présent,
Father, welcome back to the country.
Au pays.
Thank you.
At the ceremony, a blue box containing Lumumba.
የቤልጅየም ጠቅላይ ሚኒስትር አሌክሳንደር ዴክሮ ሀገራቸው በሉሙምባ ግድያ ውስጥ ለተጫወተችው ሚና የቤልጅየም መንግስትን በመወከል ይቅርታ ጠይቀዋል። በሰዓቱ እንዲህ ብለው ተናግረዋል። እኔ በበኩሌ ቤተሰቡ በተገኙበት በዚህ መንገድ ይቅርታ መጠየቅ እፈልጋለሁ። ይህ የቤልጅየም መንግስት የሀገሪቱን የመጀመሪያ ጠቅላይ ሚኒስትር ሕይወት ለማጥፋት ውሳኔ ላይ ተጽዕኖ አሳድሯል። አንድ ሰው የተገደለው በፖለቲካ እምነቱ፣ ቃሉና ሀሳቡ ነው።
Makambo e wunu para ki leba chuli ba lutua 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 wunu weng luweng. Ona makambo e.
በኋላም ሙሉ መጠን ያለው የሬሳ ሳጥን በአደባባይ አምጥቶ በኮንጎ ባንዲራ ታጥቆ ኮንጎንና ለቤልጅየም ሰፊው አፍሪካውያን ዲያስፖራ አክብሮታቸውን እንዲሰጡ ተደረገ። የፓትሪስ ሉሙምባ የመጨረሻው ማረፊያው በኪንሻሳ ልዩ መካነ መቃብር ውስጥ ሆኗል። ዲሞክራቲክ ሪፐብሊክ ኮንጎ የ3 ቀናት ብሔራዊ የሐዘን ቀን አውጃለች። የቀብር ስነ ስርዓቱ በታዋቂው የነጻነት ቀን 61ኛ ዓመት ክብረ በዓል ላይ ሆኗል።
Ona makambo e. Songi songi bandeko e. Likambo na motema e. Ngai na motema. Unu para kileba chulilo lutua. Ona makambo e.
እስካሁን ድረስ ስትከታተሉት የነበረው የአፍሪካን እንቃኛት ፕሮግራማችን ይህን ይመስል ነበረ። በአጭሩ የተቀጨው የዲሞክራቲክ ሪፐብሊክ ኮንጎ የመጀመሪያው ጠቅላይ ሚኒስትር የህይወት ታሪክ ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ ቅኝታችን እስክንገናኝ ድረስ የዛሬውን አበቃን። ፕሮግራሙን ያቀረብኩላችሁ እኔ እንቁጣጣሽ በቀለ ከቴክኒሽያናችን አማኑኤል በላቸው ጋር በመሆን ነበረ። ሳምንታችሁ ያማረ እንዲሆን እመኛለሁኝ። አንድ ሙዚቃ ልጋብዛችሁና ልሰናበታችሁ። ከቀሪው የኢሳት ፕሮግራሞች ጋር አብራችሁ እንድትሆኑ ጋብዛለሁኝ። መልካም ሳምንት ይሁንላችሁ። ቻው።
Je suis né dans une famille de croyants. On m'a dit, tu dois être bon, mais je ne comprenais pas comment est-ce que ceux qui enseignent qu'il faut être bon ne le sont pas. Tout est parti de cette réflexion qui engagera mes actions entre l'esclavage et la liberté. La liberté, j'en payerai le prix. Le 17 janvier, ils ont l'accord du juif pour livrer Satan à ma mort. Je suis devenu un continent. L'Afrique a la forme d'un revolver dont la gâchette se trouve au Congo. Bwana Kitoko s'est fait voler sa souveraineté. Un roi qui se